የዛሬው ደግሞ የተለየ ነው። በመሀል አስፋልት ላይ ዶሮ ስሪልኝ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እንግዲህ ሰሞኑን አልአዛር ሄሉዬን እያስጨነቃት ነበረ። በተለይ ትላንትና እናቴ ያልወደደችሽም፣ እናቴ ያልፈለገችሽም፣ መለያየት አለብን፣ አንቺም ወደ ቤትሽ እኔም ወደ ቤቴ ብሎ ትላንትና እንግዲህ አስደብሯት ነበረ። እውነት ለመናገር ሄሉን እኛ ስለምንወዳት ስለምንሳሳላት ያው ስትከፋ አንወድም፣ ይከፋናል እንጂ ያው prank ደስ ይላል። ምክንያቱም prank የሰውን ትክክለኛ ማንነት የምናይበት ነው እና መቻቻል ደግሞ ግዴታ ነው። Prank ሲሰራ ግዴታ መቻቻል መቻል አለብን። አለበለዛ ከባድ ነውና prank ሲሆን ደግሞ prank መሆኑን ካወቀን በኋላ ይቅር መባባል መቻቻል ግዴታ ነው። ያው ሄሉን prank ታደርጓለች አንዳንድ ጊዜ፣ አላዛርም prank ያደርጋታልና ዛሬ ደግሞ በስመ አብ ወወልድ ወመንፈስ ቅዱስ ሴትነትሽ መፈተን አለበት ብሎ እንግዲህ እኔ ቀን ላይ ማለት ነው የሆነ አስቂኝ ነገር እንደሆነ እጅግ በጣም ገምቼ ነበር። ምክንያቱም ቲማቲም ይዟል፣ ከዛ መክተፊያ በጣም በቃ እንደዚህ ዘና ፈታ የሚያደርግ፣ ሁሌ መጨናነቅ ብቻ ሁሌ በቃ የሆነ የሚያስጨንቅ prank ሳይሆን አንዳንድ ጊዜ ቀለል ያሉ prank ኦች በቃ ተመልካችን ፈታ እያደረጉ ዘና የሚያደርጉ prank ኦች ደስ ይላሉና የዛሬው ቆይታቸው እጅግ በጣም ደስ የሚል ነበረ። እንግዲህ ዛሬ አስፓልት ላይ አንድ ራስ ቲማቲም፣ አንድ ራስ ሽንኩርት፣ መክተፊያ ይዞ ደግሞ በጣም የገረመኝና ያሳቀኝ ደግሞ የከሰል ማንደጃ የእውነት በጣም ነው የሳኩት፣ በጣም ማለት ነው። በጣም ያሳቀኝ part ደግሞ የቱ ጋር መሰላችሁ? ዛሬ ማ በስመ አብ ሄሉንም የሚያስቅ የሚያዝናና ነው። ያው ሰሞኑን ስላስደበራት እንግዲህ ይቅርታም ጠይቋል። ያው ስራ ስለሆነ ምንም ማለት አይደለም፣ ችግር የለውም። ስራ ስራ ነው፣ ምንም ማለት አይደለም። ያው ይቅርታ የሚያስጠይቅህ ነገር አይደለም። እናንተ ስራ እየሰራችሁ እንደሆነ የሚያውቅ ያውቀዋል። እንግዲህ አንዳንድ ሰው ስለ ዩቲዩብ የማያውቅ አለ፣ እነዛ ይከፋሉ። ግን ግዴታ ነው በቃ ዩቲዩብ ሲሰራ ግዴታው ይሄ ነው እና እንደዚህ አይነት ነገር ይፈጠራል። በጣም ያሳቀኝ part ግን የሆነ ነገር የጎደለ ነገር አለ ሂድና ይዘህና ስትለው ሲሄድ እሷ ከኋላው ላጥ ብላ ሮጠችና ዘወር ብሎ ሲያያት የለች። እሱ ደግሞ ተከትሎ ወደ ቤቷ እየተከተላት ነው ቪዲዮ ያለቀውና እውነት ለመናገር በጣም ነው የተዝናናሁት። በጣም ነው የሳቅኩት። እውነት ቀን ሙሉ ድብር ብሎኝ ውሎ ነበር እና ዛሬ ግን በስማም የእነሱን ቪዲዮ እያየሁ በቃ ቪዲዮውን እምባዬ እየተንጠባጠበ ነው ያየሁት ማለት ነው። በሳቅ ፍርስ እያልኩ ነው ያየሁት እና በቃ እውነት ደብሮኝ ስለነበረ ዘና ብዬ ነው የወጣሁት ገብቼ ማለት ነው። አንዳንድ ጊዜ እንደዚህ አይነት prank ደስ ይላል። የሆነ ግልጭጭ ያላለ 3 ቀን 4 ቀን እየቆዩ ህዝብን የሚያስለቅሱ እና ዛሬ አልአዛር ለየት ያለ ነገር ነው ይዞ የመጣው። እውነት እውነት እኔ እንደ ዛሬ ስቄ አላቅም። እንዴ እንዴት ነው እንዴ አደባባይ ላይ ቤት ልስራለሁ ሁሉ እኮ እያለችው ነበረ። እና እንደ አጠቃላይ ደስ የሚል prank ነበረ። አዝናኝ ነው። በቃ ደስ ይላል። አንዳንዴ ፈታ ማለት አስፈላጊ ስለሆነ ፈታ የሚያደርግ ቪዲዮ ነው ይዘውልን የመጡት። ደህና ሁኑልኝ ውዶቼ፣ እወዳችኋለሁ። Like፣ share፣ subscribe አድርጉ። የሄሉና የአልአዛር ወዳጆች ደህና ሁኑልኝ። እወዳችኋለሁ። Bye bye።